ሰላም ጤና ይስጥልን የተከበራችሁ የሐናን አዲስ ታዳሚዎች፣ እንዴት አመሻችሁም? ሐናን አዲስ የቅዳሜ መረጃ አሰናድተን ተገኝተናል። ብርጋዴር ጀነራል ተፈራ ማሞ ፍርድ ቤት መቅረባቸው ተሰምቷል። ከበድ ያለ ክስ የተሰማባቸው ሲሆን ጠበቃቸው ስለ ችሎቱ ላይ ያጋሩት መረጃ፣ የተከሰሱበትን ጉዳይ እናደርሳችኋለን። የህወሓቱ ቃል አቀባይ ጌታቸው ረዳ በአሁኑ ሰዓት በትግራይ የህወሓት የበላይነት እንዲያከትም በራሳቸው በትግራይ ተወላጆች ጥያቄ እየቀረበ መሆኑ ተናገረ። በዚህም ዙሪያ የህወሓት ግልጽ አቋም እንደሆነ ተናግሯል። የጌታቸው በዚህ ቃለ ምልልሱ አዲስ አበባ ያሉ የትግራይ ተወላጆችን ጥያቄ እያነሱልን ነው በማለት ሚስጥራዊ ግንኙነት እንዳለው ያፈተለከ መረጃ ሰጥቷል። የሰዓቱ ጥንቅራችን በዝርዝር ይዞታል። ህወሓት ወደ ኤርትራ 500 ኪሎ ሜትር ዘልቆ ለመውረር እቅድ እንዳለው አንድ የቀድሞ ዲፕሎማቱ ተናገሩም። ዲፕሎማቱ ማነው? ስለ ወረራው እቅድስ ምን አሉ? ዝርዝር መረጃውን ይዘናል። ህወሓት ከ300 በላይ የእርዳታ መኪና እንደደረሰው አረጋግጧል። ጦርነት የሚጭረው እርዳታ ስለቀረ ነው ያለበትን ምክንያት የመከነ ሆኗል ተብሏል። የዚህ መረጃ ዝርዝርም ሰፋ አድርገን እንዳስሳለን። Award ለሽልማት ተጠብቃ የነበረችው አርቲስት ሳያት ደምሴ የጉማ ሽልማት አልቀበልም ያለችበት ምክንያት አነጋጋሪ ሆኗል። አርቲስቷ ምክንያቷን ልካለች። ሙሉን ይሰሙታል። ራሽያ እስራኤል ላይ ሚሳይል መተኮሷ የተነገረ ሲሆን ነገሩ ሌላ ጦስ እንዳያመጣ ተፈርቷል። የት፣ መቼ፣ በምን ሁኔታ መረጃው መልሳለሁ። ራሻ በዩክሬን የሉሃንስክ ግዛትን ሙሉ በሙሉ ለመቆጣጠር ጫፍ ደረስኩ ብላለች። በተያያዘ መረጃ የኔቶን መስፋፋት ለመመከት 12 የጦር ካምፖችን እንደምትመሰርት ራሻ አስታውቃለች። አጠር ያለውን መረጃ እናደርሳችኋለን። እስከ ፍጻሜው like፣ share፣ subscribe እያደረጉ አብሮን ይቆዩም። ሰበር መረጃ፣ ብርጋዴር ጀነራል ተፈራ ማሞ ችሎት ቀረቡም። አማራ ልዩ ኃይልና የክልሉ ጸጥታ ኃላፊ የሆነ ያገለገሉት በህወሓት የወሎ ወረራ ተጠርጥረው ህወሓትን የመለሰውን ጦርነት በሚገባ የመከቱት ብርጋዴር ጀነራል ተፈራ ማሞ ከሰሞኑ አሳፋሪ በሆነ አካሄድ ከአዲስ አበባ ታግቶ በሄሊኮፕተር ወደ ባህር ዳር መወሰዳቸው ይታወሳል። በባህር ዳር ለሁለት ሌሊት በጨለማ ውስጥ እንዳደሩ በጠበቃቸው በኩል የተናገሩት ጀነራሉ ዛሬ በባህር ዳር ላይ ችሎት ቀርበዋል። የአማራ ክልል ጠቅላይ ፍርድ ቤት በቀድሞ የክልሉ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ላይ የ10 ቀን ጊዜ ቀጠሮ ፈቅዷል። ብርጋዴር ጀነራል ተፈራ ማሞ ህገ መንግስቱን በኃይል በመናድ ወንጀል ተጠርጥሮ ነው ፍርድ ቤት የቀረቡት። ዛሬ ጠዋት ፍርድ ቤት ይቀርባሉ ተብሎ የነበሩት ብርጋዴር ጀነራል ተፈራ ዛሬ ከሰዓት መልስ መቅረባቸውን ጠበቃቸው አቶ ሸጋው አለበል ለአል ዐይን አማርኛ ተናግሯል። ህገ መንግስቱን በኃይል በመናድ ወንጀል በሚል ፍርድ ቤት መቅረባቸውን ነው ጠበቃው የተናገሩት። ፖሊስ ብርጋዴር ጀነራል ተፈራ ለ14 ቀናት ታስሮ እንዲቆዩ ፍርድ ቤቱን የጠየቀ ቢሆንም ፍርድ ቤቱ 10 ቀን ብቻ በመፍቀድ ለግንቦት 22 ቀን 2014 ዓመተ ምህረት ተለዋጭ ቀጠሮ መስጠቱንም አቶ ሸጋው ተናግሯል። የቀድሞ አማራ ክልል ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ባሳለፍነው ሰኞ በአዲስ አበባ ባልታወቁ ሰዎች መታፈናቸው መገለጹ ይታወሳል። ብርጋዴር ጀነራል ተፈራ ማሞ የፌዴራል መንግስት ከህወሓት ጋር ባደረገው ጦርነት በፌዴራል መንግስት ጦር እዝ ስር በመሆን ውጊያ ሲመሩ፣ ሲዋጉና ሲያዋጉ መቆየታቸው አይዘነጋም። የብርጋዴር ጀነራል ተፈራ ማሞ አፈና ሁኔታ ከሰሞኑ በብዙዎች ተቃውሞ የተሰማበት ጉዳይ ሆኗል። ሽልማት ቀርቶበት እንዴት እንዲህ ያደርጉታል ሲሉም ብዙዎች ተችቷል። እንደ አብንና እናት ፓርቲ ያሉም አፈናውን ተቃውሞ መግለጫ መስጠታቸው ይታወሳል። የጀነራል እስር እንደ ሮይተርስ ባሉ የዓለም አቀፍ ሚዲያዎች ጭምር ሽፋን ተሰጥቶ ታይቷል። በቀጣይ መረጃችን ህወሓት ወደ ኤርትራ 500 ኪሎ ሜትር ዘልቆ ለመውረር እቅድ እንዳለው ታወቀ። የህወሓቱ ዲፕሎማት በግልጽ ጦርነቱ እንደሚደረግ አወጁም። ህወሓት የጦር ግስማውን ቀጥሎበታል። በስራ አስፈጻሚዎች የተጀመረው የጦር እወጃ አሁን ላይ የትግራይ አክቲቪስቶች ሳይቀሩ ኖቅ እያደረጉት ነው። በተለይ ኤርትራ ዋነኛ የጦርነቱ ኢላማ እንደምትሆን ከመነገር አልፎ ወደ ኤርትራ መተኮስ መጀመሩ ከሰሞኑ የሰማነው መረጃ ነው። አክቲቪስቶች ኤርትራን መውረር የትግራይ መብት አድርጎ እያቀረቡትም ይገኛሉ። እና አሉላን የመሰለ የትግራይ ህዝብ ላይ የዘር ማጥፋት ጄኖሳይድ የፈጸመች ኤርትራ ሉዓላዊነት የሚባል ነገር አይገባትም፣ የላትም ሲሉ የህወሓትን የኤርትራ ጦርነት የሞራል መሰረት ሊጥሉለት ሲውተረተሩ ይታያሉ። አሁን ደግሞ በዲፕሎማቲክ ደረጃ ጦርነቱን ይፋ እያስደረጉ ነው። አንድ እውቅ የህወሓት ዲፕሎማት ኤርትራ ላይ ጦርነት ከመክፈት አልፈው በምን ያህል ርቀት ዘልቀው ለመግባት እንዳቀዱ በአደባባይ ሲናገር ተደምጧል። የህወሓት ዲፕሎማት ፍስሐ አስገዶም ይህንን የወረራ እቅድ የተናገሩት። ዲፕሎማቱ በአንድ ሚዲያ ቀርቦ ባደረገው ቃለ መጠይቅ ወደ ኤርትራ 500 ኪሎ ሜትር እንገባለን ሲል ተደምጧል። አሁን የህወሓት የጦር ዝግጅት አምባሳደር የነበረውን ሰው እንኳን የማይደብቀው ጦርነት ሆኖ ፈጦ ወጥቷል። ሰውየው በቃለ መጠይቁ የትግራይ ህዝብ ለወረራ መዘጋጀቱን በይፋ የተናገረ ሲሆን ባለፈው ሰራዊቱን አይኑ ላይ ጨው ነስንሰው በትነው ማጥቃታቸውንም አምነዋል። ኤርትራን እንወራታለን ሲል እቅጩን የተናገረ ሲሆን አዲስ አበባ ጃምቦ የያዘው ወጣት አይቀርለትም፣ አማራና አፋር ክልል ማውደማቸውን የአማራና አፋር ጥፋት ነው ሲል የተናገረም ሲሆን አማራው በራሱ ጉዳይ እንዲተራመስ እየሆነ ስላለ አይመልስንም፣ ደግመን እንሞክረዋለን ሲሉም ተደምጧል።
ለዲፕሎማሲ ጉዳዮች ሲባል ስለ ጦርነት እቅዱ የመሸፋፈን ቋንቋ እንኳን አለመጠቀሙ ግን አስገራሚ ሆኗል። ህወሓት ለዚህ ጦርነት ዲፕሎማሲውንም አንቅሮ የወረወረ ሆኖ ታይቷል። በሌላኛው መረጃችን ጌታቸው በትግራይ የህወሓት ብቸኛ የበላይነት ዘመን እንዲያበቃ በትግራይ ተወላጆች እየተጠየቅን ነው አለም። ከትግራይ ሚዲያ ሀውስ ወይም TMH ጋር ረዘም ያለ ቃለ ምልልስ የህወሓቱ ቃል አቀባይ ጌታቸው ረዳ በአሁኑ ሰዓት በትግራይ ስላለው ሁኔታ በዝርዝር አብራርተዋል። ጌታቸው በትግራይ ተወላጆች በኩል በአሁኑ ሰዓት በአንገብጋቢነት እየተነሱ ያሉ ጥያቄዎች መኖራቸውንም አመልክቷል። ጌታቸው በዚሁ ቃለ ምልልሱ እንዳብራራው በአሁኑ ሰዓት ህወሓት በትግራይ ያለው ብቸኛ የበላይነት እንዲያከትም የመፈለግ አዝማሚያዎች እየተፈጠሩ ነው። በዚህም በአሁኑ ሰዓት በተለይ ዲያስፖራ የትግራይ ተወላጆችና በአዲስ አበባ ጭምር ያሉ ህወሓት አንደኛ በትግራይ ሽግግር መንግስትን እንዲያቋቁም፣ በሁለተኛ በዚህ በትግራይ የሚንቀሳቀሱ ሌሎች ፓርቲዎች ጋር በጋራ እንዲሰራ በክረው እየጠየቁ መሆኑን በዚሁ ቃለ ምልልሱ አብራርቷል። በአሁኑ ሰዓት የሽግግር መንግስት የሚሉት በውጭ ሀገራት ያሉ ዲያስፖራዎች ናቸው። የሽግግር መንግስትን በተመለከተም እየተነሳ ያለው በዲያስፖራ ብቻ ሳይሆን አዲስ አበባ ባሉ የትግራይ ተወላጆችም ጭምር ነው ያለው ጌታቸው። በዚህም በተለይም ከሌሎች ፓርቲዎች ጋር ለምን ተቀራርባችሁ አሰሩም የሚለው ጥያቄ በአሁኑ ሰዓት እየገፋ መምጣቱን ጌታቸው አልደበቀም። እነ ጌታቸው በምን መልኩ አዲስ አበባ ካሉት ተወላጆች ጋር እየተገናኙ መሆኑን ግን አላብራራም። ከጌታቸው ቃለ ምልልስ መረዳት እንደተቻለው በአሁኑ ሰዓት በትግራይ የህወሓት ብቸኛ አድራጊ ፈጣሪነት በትግራይ ተወላጆች በኩል ጠበቅ ያለ ጥያቄ እየተነሳበት ነው። ሆኖም ጌታቸው ህወሓት በተለይም የሽግግር መንግስት ይቋቋም የሚለውን ጉዳይ በተመለከተ የማይቀበለው መሆኑን በዚህ ቃለ ምልልሱ አብራርቷል። ጌታቸው ከዚህ ጋር በተያያዘ ለተነሳለት ጥያቄ በሰጠው ማብራሪያ በትግራይ የሽግግር መንግስት ይመስረት ቢባልስ አሁን ያለችውን ትግራይ ለማስተዳደር ከህወሓት ውጭ ማንንስ ልናስቀምጥ የምንችለው ሲል ከጋዜጠኛ በኩል ለተሰነዘረለት ጥያቄ ምላሽ ሰጥተዋል። እኛ ከዚህ ቀደም ባካሄድነው ምርጫ መርጠናል፣ ተመርጠናል ሲል ጉዳዩን የተዘጋ ምዕራፍ መሆኑን አመልክቷል። ከዚህ ውጭ ከሌሎች በትግራይ ከሚንቀሳቀሱ ፓርቲዎች ጋር ለምን ተቀራርባችሁ አትሰሩም ለሚለው ጥያቄ በሰጠው ምላሽ ህወሓት፣ ባይቶናና ሳልሳይ ወያኔ በትግራይ ህዝብ ጉዳይ በየጊዜው እየተገናኙ ይመክራሉ በማለትም በትግራይ የብዙሃን ፓርቲ ምክክር የሚካሄድ መሆኑን ለማሳየት ሞክረዋል። በነገራችን ላይ ሳልሳይ ወያኔና ውድብ ነጻነት ትግራይ ወይም ውነት የሚባሉት ፓርቲዎች ህወሓት በራሱ በትግራይ ተቃዋሚ ፓርቲዎች አሉ ለማለት የፈጠራቸው ፓርቲዎች ናቸው። ባለፈው በተካሄደው የትግራይ ምርጫም ምንም አይነት ወንበር ሳያገኙ የቀሩ ሲሆኑ ህወሓት በምርጫ ተወዳድሮ የተሸነፉትን የድርጅቱ አባላት በጊዜው በምርጫው በመሳተፋቸውና የእጀባ ስራ በመስራታቸው በሚሊዮን የሚቆጠር ገንዘብ ነበር ያፈሰሰላቸው። ይሄ የሆነው ህወሓት የሰሜን እዝ ላይ ጥቅምት 24 ቀን 2014 ዓ.ም ጥቃት ከመሰንዘሩ በፊት በጳጉሜ ወር ባካሄደው የትግራይ ምርጫ ነው። ሌላኛው በትግራይ ሚዲያ ሀውስ ወይም TMH ጋዜጠኛ በኩል ለጌታቸው የተሰነዘረለት ጥያቄ ህወሓት በአሁኑ ሰዓት በትግራይ ምድር ዜጎች በግዳጅ ለውትድርና እየተመለመሉ መሆናቸውንና ግዳጁ የትግራይ እናቶችን ሳይቀር ፈተና ውስጥ መክተቱ በመግለጽ ይህም ጉዳይ እና ይህም በውጭ ሚዲያዎች ሳይቀር የተዘገበ በመሆኑ ይህ እንዴት ሊሆን ቻለ የሚል ነበረ። ለዚህ ጥያቄ ምላሽ የሰጠው ጌታቸው ትግራይ በአሁኑ ሰዓት በከባድ ችግር ላይ ነው የሚገኘው። መደበኛ ውጊያው ከተጀመረ አንድ ዓመት ያለፈው ሲሆን ውዝግቡ ከተጀመረ ግን 3 ዓመታት አልፎታል። የትግራይ ህዝብ ምርጫ ካካሄደ በኋላ የፌዴራሉ መንግስት ምርጫውን በመቃወም የትግራይን ህዝብ እንደሚያንበረክክ ሲዝት በወቅቱ የህዝብ ዋነኛ ትኩረትም ሊሰነዘር የሚችለውን ጥቃት በመመከት ላይ ያተኮረ ነበረ ሲል አብራራ። ይህን ካለ በኋላ በአንዳንድ ቦታዎች በተለይ ከወታደራዊ ምልመላ ጋር በተያያዘ ሰዎች የሚታሰሩ መሆኑን የተስተዋለ መሆኑን አመልክቶ እነዚህም ያሰሩትን ሰዎች እኛ መልሰን አስረናቸዋል ሲልም አስተባብሏል። ከዚህ ውጭም የትግራይ ህዝብ በህልውናው ለመጣበት ጉዳይ ቅስቃሽና ስልጠና አያስፈልገውም ሲል ጌታቸው በዚሁ ቃለ ምልልሱ ተናግሯል። ህወሓት ከ300 በላይ የእርዳታ መኪና እንደደረሰው አረጋገጠም። የተኩስ ማቆም ስምምነት ከተደረገ እጅግ ከፍተኛው እርዳታ ነው ተብሏል። መንግስት የህወሓትን የጦርነት ሰበብ እየዘጋ መሆኑን ታይቶበታል። ከ300 በላይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች በዚህ ሳምንት ወደ ትግራይ መግባታቸውን ከህወሓት ከፍተኛ አመራሮች አንዱ የሆኑት ፕሮፌሰር ክንደያ ገብረሕይወት ተናገሩ። ተሽከርካሪዎቹ የንጽህና መጠበቂያን ጨምሮ ምግብ ነክ ያልሆኑ ቁሳቁሶችን ጭምር ወደ ትግራይ ማድረሳቸውን ፕሮፌሰር ክንደያ በመቀሌ ለሚገኘው የዶቼ ቬለ ዘጋቢ ተናግሯል። ለህወሓት ታማኝ የሆኑ ትግራይ ኃይሎች ከኢትዮጵያ መከላከያ ሰራዊትና አጋሮቹ ጋር የሚያደርጉት ውጊያ ለሰብአዊነት ሲባል ግጭት የማቆም ውሳኔ ተላልፎ ጋብ ያለው ባለፈው መጋቢት አጋማሽ ገደማ ነበረ። ውጊያው እንደገና ሊቀሰቀስ ይችላል የሚል ስጋት በሚሰማበት በዚህ ወቅት ወደ ትግራይ የሚደርስ ሰብአዊ እርዳታ ጭማሪ ማሳየቱን የህወሓት ከፍተኛ ባለስልጣን የሆኑት ፕሮፌሰር ክንደያ ተናግሯል። ተኩሱ ማቆም እንደ ስምምነት ካደረግን ጀምሮ የተወሰኑ ነገሮች መግባት ጀምረዋል። በዚህ ሳምንት ደግሞ ትንሽ ጨመር የማድረግ አዝማሚያ አለ። ከታህሳስ ጀምሮ እስከ መጋቢት ምንም መኪና አልገባም ነበረ። አሁን ደግሞ በዚህ ሳምንት ወደ 300 ከዚያ በላይ መኪኖች መጥተዋል። የምግብ ብቻ አይደለም፣ የንጽህና አገልግሎቶች፣ ሌሎች ምግብ ነክ ያልሆኑ የምንላቸው ገቡበት ሁኔታ አለ።
ዋናው መልእክት የትግራይ ህዝብ ተዘግቶ እጁን እንዲሰጥ፣ በተለያዩ ጥረቶች ተከቦ እጁን እንዲሰጥ የተደረገበት አጋጣሚ ነው አሁን ያለንበት። ግን ደግሞ አሁን ያየነው በዚህ ሳምንት ትንሽ የመጨመር ሁኔታ የሚያሳየው ይቻል ነበር ሲሉ ፕሮፌሰር ክንደያ ገብረ ሕይወት ለዶቼ ቬለ ተናግሯል። የዓለም ምግብ ፕሮግራም ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች ወደ ትግራይና ወደ አፋር ክልሎች በማምራት ላይ እንደሚገኙ ባለፈው እሁድ ገልጾ ነበረ። ድርጅቱ በተረጋገጠ የትዊተር ገጹ ባሰፈረው አጭር ጽሑፍ 85 ከባድ ተሽከርካሪዎች ባለፈው ግንቦት 6 ቀን 2014 መቀለ ከተማ መድረሳቸውን አስታውቋል። በሌሎች 130 ተሽከርካሪዎች ደግሞ በጉዞ ላይ ነበሩ። የአሜሪካ እርዳታ ዳይሬክተሯ ሳማንታ ፓወር ከሰሞኑ በመጋዘን በቂ እህል አለ፣ መድረስ አልቻልንም ብሎ ነበረም። መንግስት ለሴትየዋ መልስና የህወሓትን የአዲስ ጦርነት ሰበብ ለማምከን ለቀቅ እያደረገ ይሆናል ተብሏል። በቀጣይ መረጃችን ሳያት ደምስ የጉማን ሽልማት አልቀበልም ያለችበት ምክንያት አነጋጋሪ ሆነም። አርቲስቷ ምክንያቷን ገልጻለች። አርቲስት ሳያት ደምስ የሽልማቱን በትህትና አልቀበልም ስትል ነው ምክንያቷን ይፋ ያደረገችው። ውድድር በመኖሩ ጥሩ የሰራን በማበረታታት አጥብቄ አምናለሁ። ግን ሰው ነኝና ደግሞ የራሴ ሀሳቤና መንገድ አለኝ። ውድ የጉማ አዋርድ አዘጋጆች፣ ለሁሉም ድርጅት በቅድሚያ እንዳሳወቅኩት ሁሉ ለተከበረ ድርጅታችሁ ምንም አይነት የእጩነትና ውድድር ክብር መድረክ አልሳተፍም ብዬ ቀደም ብዬ አሳውቄያለሁ። ለሌላ የሚገባ የስራ አጋር ማበርከት ሲገባው ሽልማቱ ለምን እንዲህ ማድረግ እንደተፈለገ አልገባኝም። እኔና ህሊናዬ ግን ከእውነተኛ አክብሮት ጋር ሽልማቱን አንቀበልም። ካለንብን የፖሊሲ ገደብ፣ የታክስ አከፋፈል ተመንና ለሙያው ያለው ምቾት የማይሰጥ ግንዛቤ እዚህ ሙያ ውስጥ መስራታችን እየሰራን መቆየታችን በራሱ ለሁሉም የሙያ አጋሮቼ ትልቅ አሸናፊነት ነው። በውድድሩ ስማቸው አብሮኝ የተጠቀሰ የሙያ አጋሮቼ በችሎታ ከእናንተ እኩል እንደደረስኩ ስለታሰብ ትልቅ ክብር ተሰምቶኛል። የውድድር አዘጋጆችም ከሙያ አጋሮቼ የሚስተካከል ችሎታ አላት ብላችሁ ስላሰባችሁኝ ከልቤ ደስ ብሎኛል። እድሉን አግኝቼ የምሰራ የትኛውም ስራ የጥበብ ስራ አክባሪዎች በፈቀዱልኝ ልክ በተለየ የህይወት አጋጣሚ ለማሳለፍ፣ መነገር ያለበትን ታሪክን ለማክተብና ስሜትን ለማጋባት እንደሆነ ብቻ ሁሌ የሚታሰብልኝ። የስራ አድናቂዎችሽ ምን ይሉሻል፣ ዝም ብለሽ ተቀበይ ለሚሉኝ ወዳጆቼ ሀሳባችሁን አከብራለሁ፣ ከፍቅር ነውና። ግን እኔና የእውነተኛ የስራ ወዳጆች እንተዋወቃለን። እኔን ያውቁኛል። የእኔን እውነትን በመናገር ብሳሳት ቅሌት ወይም ስህተት ብርቅ አይደለም። ለዛም ነው የሚወዱኝ የሚቀበሉኝ ብዬ ማሰብ መርጫለሁ። ስለዚህ በግሌ ከየትኛውም የውድድርና የእጩነት ክብር መድረክ ራሴን አግልያለሁ። ወደፊትም ይህን ከግል አቋም ለስራዬ ካለኝ የተለየ ትርጉምና የስራዬን ወዳጆች ከማክበር እንጂ ከሌላ በፍጹም እንዳይታይብኝ አደራ እላለሁ። አመሰግናለሁ ስትል መልእክት አስተላልፋለች። ትላንትና ማምሻውን የተካሄደ ሲሆን ሰዓት በተለይም እጅግ ተወዳጅ ሆኖ በልዩነት በወጣው እረኛ ድራማ በመድረኩ ተሸልማለች ተብሎ ተጠብቆ ነበረም። የዩክሬን መረጃዎችም ራሻ እስራኤል ላይ ሚሳይል ተኮሰች። በያዝነው ሳምንት የራሻ ጦር በእስራኤል ኃይሎች ላይ የመልስ ምት እንደሆነ የተነገረለት የሚሳይል ጥቃት ፈጽመዋል። ታዛቢዎች ሁለቱ ሀገራት የበለጠ ፍጥጫ ውስጥ የከተተ ጉዳይ ነው ብሎታል። ራሻ በያዝነው ሳምንት በሶሪያ ላይ በመብረር ላይ ባለ የእስራኤል ጀት ላይ ነው የሚሳይል ጥቃት የሰነዘረችው። ጀቱ ሰሜን ደማስቆ ላይ ጥቃት ለመሰንዘር የተንቀሳቀሰ ነበር ተብሏል። በደማስቆ ብዙ ሲቪሊያን በአውሮፕላኑ ጥቃት ጉዳት የደረሰባቸው ሲሆን የሶሪያ ጦርነት ከተጀመረበት ከ2011 አንስቶ እስራኤል መሰል የአየር ጥቃቶችን በመቶዎች ለሚቆጠሩ ጊዜያት ስትፈጽም ቆይታለች። በዚህ ዘመቻ ኢራንና ሂዝቦላ ማዕከል ያደረገ ተደጋጋሚ ድብደባዎች ስትፈጽም ነበረ። ታዲያ በዚህኛው ዙር ዘመቻ ግን ድብደባ አድርሶ እየተመለሰ የነበረ የእስራኤል ጀት ከራሽያ በኩል S-300 በተባለ የአየር መከላከያ የሚሳይል ስርዓት በኩል አጸፋ ተሰጥቶታል። እስራኤሉ ቻናል 13 የተሰኘው ሚዲያ ነው ይህንን መረጃ ይፋ ያደረገው። ራሽያ ወደ ጀቱ ያስወነጨፈቻቸው በርከት ያሉ ሚሳይሎች ግን ጀቱን ሳይመቱት ቀርቷል። በቀጠናው ባለው ዘመቻ እስራኤልና ራሽያ አንዳቸውን አንዳቸውን ያለማጥቃት አካሄድ የነበራቸው ሲሆን ይህኛው የራሽያ መልስ ግን ለመጀመሪያ ጊዜ አካሄዱን የጣሰ ነው ተብሏል። ሚዲያው ራሽያ እስራኤል በሶሪያ የምታደርገውን ዘመቻ እንዳልወደደች መልእክት የሰደደችበት ተኩስ ነው ሲል ተናግሯል። ሁለቱ ሀገራት ከሰሞኑ በዩክሬን ጉዳይም ተመሳሳይ ውጥረት እያስተናገዱ መሆኑ ይታወቃል። በሌላ በኩል ራሽያ በዩክሬን የሉሃንስክ ግዛትን በሙሉ ልቆጣጠር ጫፍ ደረስኩ አለች። የራሽያ መከላከያ ሚኒስቴር ሰርጌይ ሾይጉ ዛሬ አርብ በተለመደ የጦር ሜዳ ውሎ መግለጫቸው ራሽያ በሉሃንስክ ግዛት ሙሉ ለሙሉ መቆጣጠር ከጫፍ መድረሷን አስታውቋል። ራሽያ በምዕራፍ 2 ዘመቻዋ ከዩክሬን ተገንጣይ የሆኑ ግዛቶችን ዶኔትስክንና ሉሃንስክን ሙሉ በሙሉ ነጻ ለማውጣት እየተፋለመች መሆኑ ይታወቃል። ቀደም ሲል በዶንባስ የራሻ ጦር 80% የሚሆነውን ግዛት መቆጣጠሩ ተነግሮ ነበረ። አሁን እንደ ራሻ መከላከያ ሚኒስቴር ዘገባ ሉሃንስክን በሙሉ ለመያዝ ጫፍ ደርሳለች። ራሻ በዩክሬን ጦርነት ከማወጇ አስቀድማ እነዚህ ሁለቱ ግዛቶች ነጻ ሀገራት ናቸው ስትል እውቅና መስጠቷ ይታወሳል። አሁን የመከላከያ ሚኒስትሩ የሉሃንስክ ሕዝብ ነጻነቱን የሚቀዳጅበት ቀናት እየተፈጸሙ ነው ሲል ተናግሯል።
በመጨረሻ መረጃችን የኔቶን መስፋፋት ለመመከት 12 የጦር ካምፖችን እንደምትመሰርት ራሻ ገለጸች። የራሻ መንግስት ለኔቶ መስፋፋት መልስ ነው ያለው ሌላኛውን እቅድ ዛሬ ይፋ አድርጓል። መከላከያ ሚኒስትሩ ዛሬ በሰጡት መግለጫ ራሻ 12 አዳዲስ የጦር ሰፈሮችን እንደምታቋቁም ገልጸዋል። 12 የጦር ካምፖች በራሻ ምዕራብ ድንበሮች ላይ የምትተክል መሆኗን አስረድተዋል። ይህ የሚደረገው እየጨመረ የመጣውን የኔቶን መስፋፋትና ስጋቱን መልስ ለመስጠት ነው ሲሉ አብራርቷል። አሁን ላይ አዲስ የጦር ካምፖችን ለመትከል የግድ ያለው ምክንያት ታዲያ የፊንላንድና ስዊድን ኔቶን የመቀላቀል ውሳኔ ነው። ራሻ በዓመቱ መጨረሻ በምዕራባዊ ግዛቶች በዚህ ቁጥር ወታደራዊ ካምፖች መስርታ እንደምትጨርስና በካምፖቹም ጦሯን በርከት አድርጋ እንደምታሰፍር